በእኛ አገር አሁን እነዚህ ጽንፈኞች እያሉ ያሉት ሃይማኖት ጋር ለማጣረስና ለማዛመድ እያሉ ያሉት በኢትዮጵያ የሸሪዓ ሕግ የበላይነት ወስዶ የመንግስት ሕግ መሆን አለበት፣ ሁሉም ኢትዮጵያዊ በሸሪዓ ሕግ መተዳደር አለበት የሚል አስተሳሰብ አላቸው። ይሄ
ቋሚልን እያሉ ነው ያሉት። አላሁ አክበር። አጃኢብ እኮ ነው። እኛ ዛሬ ሸሪዓ መንግስት አይደለም እየጠየቅን ያለ ነው። በሸሪዓ እቺ ሀገር ትተዳደር የሚል ሰው ካለ የትናንትናው የኢትዮጵያ የእልቂትን ታሪክ የሚናፍቅ ካልሆነ በስተቀር የኢትዮጵያን የትናንትናውን ታሪክ የሚረዳ ሙስሊም ይህንን ጥያቄ አያነሳም። አቅሉ በትክክል የሚሰራ አሁን ያለን የሙስሊምና ክርስቲያን ተቻችሎ ተከባብሮ አብሮ የመኖር ሂደትን የሚገነዘብ ሰው ይህን ጥያቄ አያነሳም።
ደረገ ያለው የኔን እምነት የማይከተል አካል በሙሉ ገሃነም ገቢና ዲያብሎስ ነው፣ ስለዚህ ሰይጣን ነው። ስለዚህ ይሄንን ሃይማኖት የማይከተለውን በሙሉ በግዳጅም ቢሆን መስጊድንም አቃጥዬ፣ ቤተክርስቲያንንም አቃጥዬ፣ ደብድቤ፣ አንዳንዱንም ገድዬ ሃይማኖት ነጻነቱን ነፍጌ ወደ እኔ ማምጣት አለብኝ የሚል አስተሳሰብ የያዙ ሰዎች አሉ። እነዚህ ናቸው ጽንፈኞች። እነዚህ የሌላውን መብት መንካት የለባቸውም። የሌላውን እምነት ነጻነት መጋፋት የለባቸውም። ከተጋፉ ከህገ መንግስቱ ጋር እየተጣረሱ ነው የሚሄዱት ማለት ነው። አሁን እየሆነ ያለው መደብደብ፣ ቤተክርስቲያን ማቃጠል ወይም መስጊድ ማቃጠል፣ የተለያየ ተጽዕኖ በመፍጠር ነጻነት መንፈግ ነው። ይሄ ከህገ መንግስት ጋር የሚጋጭ ነው። ስለዚህ የሃይማኖት
አቅጣጫ ተለውጦ ሌላ ፍላጎት አስመስሎ ማቅረብና የእኛን ፍላጎት ወይም ይህን ሰላማዊ ትግላችንን ሰላማዊ ጉዟችንን ወደ መጥፎ አስተሳሰብ ለመቀልበስ የሚደረገው ጉዞ ላይ አሁንም ተቃውሟችንን እንገልጻለን። ይህ ሙስሊም የሰላም ዘብ ነው። ማንም እንዲረበሽ ምንንም መረበሽም አያስፈልግም። አክራሪነት የሙስሊሞች መገለጫ ታፔላም ስያሜም አይደለም። አክራሪነትም ወይም ደግሞ ይህንን ጽንፈኛ የሆነ አስተሳሰብን እስልምና እንጂ ማንም አልተቃወምም። ከማንም በፊት ለሰዎች ሰላም ዋስትና፣ ለሌሎች ደህንነት እውቅና የሰጠ ማንኛውም አካል ቁርአናችን አህለል ኪታብ እያለ ብቸኛ እውቅና የሰጠ እምነት ነው ያለን እምነታችን። ሌሎችን የምንተነኩልበት፣ የሌሎችን መኖር የምንቃወምበት፣ የሌሎችን እምነት ጫና ለመፍጠር የምንሄድበት አስተሳሰብ አስተምህሮት በቁርአናችን ላይ ያልተሰጠን፣ በነቢያችን መለኮታዊ መመሪያዎች ላይ ያልተገለጸልን ማህበረሰቦች ነንና ሌሎች ጋር ለማጋጨት የሙስሊሙን ፍላጎት ከሌሎች እምነት ጋር ለማያያዝና ሌላ ስም ለመለጠፍ የሚሄደው አካሄድ ሊቆም ይገባል ብለን እናምናለን።
የሚያደርጉ ህገ መንግስታዊ መርሆች የተቀመጡ ሆኖ ሳለ ይህን የሚጣረሱ ሰዎች ናቸው እኛ አክራሪዎች የምንላቸው። ስለዚህ ይሄንን እስካላደረገ ድረስ ሰው አክራሪ አይደለም። ስለዚህ ራሱን በአክራሪዎች ሽፋን ውስጥ ገብቶ አብሮ መደብደብ የለበትም። አክራሪዎች ይሄን ለመፈጸም ነው የሚሄዱት። ስለዚህ ተደናግሮ የገባት ወይም ደግሞ በስህተት የገባ ሰው በሙሉ መነጠል አለበት ከነዚህ። ይሄን ነው እኛ መልእክት ማስተላለፍ የምንፈልገው። ከዚህ ተነስቶ ነው ይሄንን የአክራሪነት የጽንፈኝነት ተግባር የሚፈጽሙ በየትኛውም ሃይማኖት ውስጥ ይኑሩ ህገ መንግስታዊ ስራ የሚሰሩና ወንጀል የሚፈጽሙ እስከሆኑ ድረስ በህግ መጠየቅ ይገባሉ። አሁን ጀምረናል። ይህን አጠናክረን እንቀጥላለን።
ሙስሊሙን አክራሪ፣ አሸባሪ ምናምን ሊሉ ይፈልጋል። የኢትዮጵያ ህገ መንግስት እንኳን ቢፈቅድ አክራሪነትን አንቀበልም። አላሁ አክበር። የኢትዮጵያ ህገ መንግስት ቢፈቅድ እንኳን አሸባሪነትን አንቀበልም። ምክንያቱም ከእስልምና ጋር ስለሚጋጭ። አላሁ አክበር፣ አላሁ አክበር። አክራሪነትን እናወግዛለን።